አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። ጄይሉ ሚዲያ አዲስ አደረጃጀትና የአክሲዮን ሽያጭና የጄይሉ ቲቪ ስርጭት አጀማመር ላይ በዛሬው ዕለት በሀይከን ሆቴል መግለጫ ሰጥቷል።
ውድ የተከበራችሁ የሚዲያ ባለሙያዎች፣ ሚዲያዎች፣ ዛሬ ለምንሰጠው መግለጫ ጥሪያችንን አክብራችሁ ስለተገኛችሁ በጀይሉ ሚዲያና ኮሚኒኬሽን ስምና በደጋፊዎቹ ስም ከልብ አመሰግናለሁ። ይሄ ሚዲያ ከተመሰረተበት ጊዜ ጀምሮ እንደዚሁም የቴሌቪዥን ስርጭት ከጀመረም ጊዜ አንስቶ አብረውት የነበሩ ተመልካቾች፣ የተለያዩ ደጋፊዎች እናንተንም ጨምሮ አሁን ለደረሰበት ስኬት የራሱ አስተዋጽኦ ስላላችሁ በድጋሚ ከልብ አመሰግናለሁኝ። የዛሬ የተገኘንበትን ዋነኛ ዓላማ ቀደም ሲል ሙባረክ ገልጾታል። የመግለጫውን ሀሳብ በጽሁፍ አዘጋጅተናል። ያንን መግለጫ ባነበው የተሻለ ይሆናል ብዬ አስባለሁ። መግለጫውን ካቀረብን በኋላ ምናልባት ጥያቄዎች ካሉ፣ ማብራሪያ የሚፈልጉ ምላሽ ለመስጠት እንሞክራለን። ስለዚህ ይህንን መግለጫ ባነበው እንዲፈቀድልኝ እጠይቃለሁኝ። የተከበራችሁ ውድ ሙስሊም ኢትዮጵያውያን፣ ሰላምታችን በያላችሁበት ይድረሳችሁ። በድጋሚ አሰላም አለይኩም ወራህመቱላሂ ወበረካቱ። ጀይሉ ሚዲያና ኮሚኒኬሽን በሚዲያ፣ በማስታወቂያ፣ በዶክመንተሪ፣ በኤግዚቢሽንና ባዛር ዝግጅት ከ15 ዓመታት በላይ ሲሰራ መቆየቱ ይታወቃል። እስላማዊ ቴሌቪዥን ፕሮግራሞችን አዘጋጅቶ በማቅረብ የመጀመሪያው የሚዲያ ተቋም ነው። የዛሬ 10 ዓመት ከቢላል ኮሚኒኬሽን ጋር በመተባበር ቢላል ሾው የቴሌቪዥን ፕሮግራም በኢቢኤስ በማቅረብ እስላማዊ ጉዳዮችንና አስተምህሮቶችን ለሕዝበ ሙስሊም እንዲደርስ በማድረግ በግንባር ቀደምነት ይጠቀሳል። ጀይሉ ሚዲያ ከአፍሪካ ቲቪ ጋራ በትብብር ለረጅም ዓመታት በርካታ የቴሌቪዥን ፕሮግራሞችን አዘጋጅቶ አቅርበዋል። ከአፍሪካ ቲቪ ጋራ በትብብር ከሰራቸው ተጠቃሽ ፕሮግራሞች መካከል ከልጆች ዓለም፣ ሐኪም፣ ሀላል መዝናኛ፣ ከእስላም ማህደር፣ እናትነት፣ እስላምና ሕይወት እና ሌሎችም ፕሮግራሞች በሕዝብ ዘንድ ይታወቃሉ። ከነዚህ ዝግጅቶች በተጨማሪ የበዓልና የረመዳን ልዩ ዝግጅቶችን በማቅረብ ከፍተኛ አስተዋጽኦ አበርክቷል። ጀይሉ ሚዲያ ከእስላማዊ ቴሌቪዥን ፕሮግራሞች ከማዘጋጀት ባለፈ ጎን ለጎን እስላማዊ ሚዲያዎች ላይ አስተዋጽኦ ሊያበረክቱ የሚችሉ የተለያዩ ባለሙያዎች እንዲፈሩ፣ እንዲወጡ አድርጓል። ባለሙያዎቹም ራሳቸውን ችለው የሚዲያ ተቋም እንዲገነቡ፣ የፕሮዳክሽን ተቋም እንዲገነቡ የራሱን ሙያዊ አስተዋጽኦ አበርክቷል። ጀይሉ ሚዲያና ኮሚኒኬሽን በማህበራዊ፣ በኢኮኖሚያዊና በመዝናኛ ጉዳዮች ላይ ትኩረት ያደረጉ የቴሌቪዥን ስርጭት በመጀመር ላለፉት አንድ ዓመታት ቆይቷል። በዚህ አጭር ቆይታው ጀይሉ ቲቪ ሚዛናዊ፣ ሁሉን አሳታፊና ትክክለኛ ወቅታዊ መረጃዎችን በማቅረብ የሚዲያ መድረክ ሆኖ ሲያገለግል ቆይቷል። ከተመልካች ያገኘው ምላሽ እጅግ አስደሳች እና ይበልጥ እንዲሰራ የሚያነሳሳው ነበር። የጀይሉ ቲቪ ተመልካቾች ከጎናችን ቆማችሁ ላደረጋችሁልን ድጋፍና ማበረታቻ ከልብ እናመሰግናለን። ጀይሉ ቲቪ አሁን በአዲስ አደረጃጀት መጥቷል። ለረጅም ጊዜ የገነባውን መልካም ስም፣ ልምድ በመጠቀም ዓላማውን ከሚደግፉና ፍላጎት ካላቸው አባላት ጋራ በሽርክና ለመስራት አቅዷል። ለዚህም ነባር የጀይሉ ሚዲያና ኮሚኒኬሽን ኃላፊነቱ የተወሰነ የግል ማህበር አባላት ድርጅቱ ወደ አክሲዮን ማህበር እንዲለወጥ እና አባላት እንዲጨመሩ በሰነዶች ማረጋገጫና ምዝገባ አገልግሎት በቃለ ጉባኤ በማጽደቅ ስምምነታቸውን ገልጸዋል። አዲስ የሚገቡ አባላትም የጀይሉን መመስረቻና መተዳደሪያ ደንብ ዓላማውንና ስያሜውን በስምምነት የሚያሻሽሉ ይሆናሉ። ለዚህም እንዲረዳ አዳዲስ መመስረቻ ጽሑፎችና ተጨማሪ ዓላማዎች በውይይት እንዲጸድቁ ተዘጋጅተዋል። ጀይሉ ሚዲያ አሁን ያለው ንብረትና ለረጅም ጊዜ የገነባው መልካም ስም በባለሙያ በማስጠናት አክሲዮን በአክሲዮን እንዲያዝለት አድርጓል። የሚዲያው editorial ፖሊሲና የባለሙያውን ነጻነት እንዲከበር አብዛኛው የአክሲዮን ድርሻ በቀደምት መስራቾችና በሚዲያ ባለሙያዎች እንዲያዝ ተመቻችቷል። የሚዲያ ስራ በሀገራችን እንዲዘምን ዘላቂና አስተማማኝ መሰረት ኖሮት ትርፋማ እንዲሆን በቂ ጥናት አድርጓል። ዓላማችንን የሚደግፉ ከጎናችን ቆመው ሙሉ በሙሉ ከጎናችን ከቆሙ ይህንን ሙሉ በሙሉ እንደምናሳካ እምነታችን ነው። ጄይሉ ሚዲያ ዘላቂና አስተማማኝ የሚዲያ ተቋም እንዲሆን ከሚዲያ ባሻገር ተያያዥነት ያላቸው አትራፊ ስራዎችን ለመስራት ፕሮጀክት ቀርጿል። እነዚህ አትራፊ የስራ መስኮች በሚዲያው የሚደገፉ እነሱም ሚዲያውን የሚደግፉ ይሆናሉ። በመሆኑም ዓላማውን በመደገፍ አብረውን የሚሰሩና እንዲሰሩ አብረውን የሚሰሩ የትርፍ ተጋሪ እንዲሆኑ ለሁሉም ጥሪውን በአክብሮት እናስተላልፋለን። በተለይ የሚዲያ ባለሙያዎችና ማስታወቂያዎችን በማሰራት ከሚዲያዎች ጋር የሚሰሩ ድርጅቶች አክሲዮን ቢገዙ ከትርፉ ከሚያገኙት ጥቅም ባሻገር በቅናሽ ማስታወቂያ በማስተላለፍ ይበልጥ ተጠቃሚ ስለሚሆኑ እድሉን እንዲጠቀሙበት ጥሪ እናስተላልፋለን። ከሁሉም በላይ የጄይሉ ቲቪ ተከታታዮችና ደጋፊዎች ለአክሲዮን የቀረበው ዋጋ አነስተኛና ሁሉን አሳታፊ ስለሆነ ከተመልካችነት ባለፈ የሚዲያው ባለቤት እንዲሆኑ ጥሪያችንን በአክብሮት እናስተላልፋለን። በዚህ አጋጣሚ ጄይሉ ቲቪ በኢትዮልሳት እዚህ ከኔ ጀርባ ባለው frequency ወይም ደግሞ ልግለጸው ኢትዮልሳት 8 West B frequency 11636 polarization vertical symbol polarization 27 500 እና FEC 56 መመለሱን ስንገልጽ በደስታ ነው። እናመሰግናለን።
እንደኔ ብዙ ጊዜ እስላማዊ ሚዲያዎች አይበረክቱልንም፣ ይቋቋማሉ፣ ቶሎ ይፈርሳሉ፣ ወይም ደግሞ ጋዜጠኞቻቸውን በትነው የተለያየ ተቋም ይሆናሉ ከተወሰኑት በስተቀር። ጄይሉ 15 ዓመት ሙሉ አሁን ባለው ስታንዳርድ የቆየበት ዋነኛው ምክንያት ከሌሎቹ የሚለይበት አንዱ እንደሆነ ነው እኔ የሚታየኝ። ምንድን ነው? እኔ ጄይሉ ከዛሬ 10 ዓመት በፊትም ጀምሮ ነው የማውቀው፣ እዛ ቤትም ነበር። የምር የሚዲያ ስራ ነበር የሚሰራው። ብዙ ልጆች እዛ የመጀመሪያውን እስር የቀመስነውም እዛ ቤት ውስጥ ነው። በትክክል ሚዲያውን በትክክል ስንሰራ የነበረ በመሆኑ ነው። እና ጄይሉ እኔ ነገ ከነገ ወዲያ ይፈርሳል የሚል ግምት ነበር የነበረኝ እንደ ሌሎቹ እንደ ልማዳችን ብዬ፣ ግን resist አድርጎ 15 ዓመት መቆየቱ፣ አንድ ተቋም ደግሞ ኢትዮጵያ ውስጥ ብዙ ጊዜ ተቋሞች አይበረክቱልንም፣ የማይበረክቱልን በተለይ እስላማዊዎቹ አይበረክቱልንም የምንለውም በምክንያት ነው። በቆዩ ቁጥር ደግሞ እየጠነከሩ መቆየታቸው በራሱ እንኳን ትልቅ ዋጋ ያለው መሆኑን ነው የሚያሳየን ጄይሉና ዛሬ በዚህ ቀን እኔ ጀማል አውቆ ይሁን ሳያውቅ አላውቅም። ዛሬ እንደምታውቁት 1444ኛው ዓመተ ሂጅራ ነው። ስርጭቱን ጀመረ፣ አክሲዮን መሸጥ ጀመረ፣ ጋዜጣዊ መግለጫ ሰጠ። አውቆ ከሆነ እሱ ይነግረናል። ካላወቀው ግን በጣም የሚገርም ነገር ነው ግጥምጥሞሹ። ደስ ብሎኛል። ግን ካለው የረጅም ጊዜ ልምድ ብቻም አይደለም። አሁን በእስላማዊ ሚዲያዎች ውስጥ በአብዛኛው የምናያቸው ጋዜጠኞች ጄይሉ ውስጥ የነበሩ ናቸው ብዙዎቹ። እኔ አሁን እዚህ መድረክ ላይ ቁጭ ብዬ የማያቸው አብዛኛዎቹ ሰዎች ጄይሉ ውስጥ የነበሩ ሰዎች ናቸው። እና ጄይሉ እንደ ሚዲያ ብቻ መቆየት አይደለም፣ እንደ ማሰልጠኛም ነበረ። ብዙዎቻችን እዛ ቤት ውስጥ ነው። እኔ አሁን printing media ላይ በጣም ረጅም ጊዜ ሰርቻለሁ። ወደ ኤሌክትሮኒክስ ሚዲያ ውስጥ መጣ እጄን ጎትቶ ነው ጀማል ያስገባኝ ነው። ትሰራለህ ትሰራለህ አለ። ከዛ በኋላ ነው እንትን እያልኩ የመጣሁት። ከዛ በኋላ ነው ወደ ቴሌቪዥንም የመጣሁት። እና ጄይሉ የሚዲያ ስራ ብቻ አልነበረም፣ የስልጠና ስራዎችን የሚሰጥ ነበረ። በየሳምንቱ የራሳችን ስልጠናዎች ነበሩን እዛ ቤት ውስጥ። ክህሎቱን ይዘን ነበር የምንወጣው። ብዙዎቹ በተለያዩ ሚዲያዎች ላይ ያሉ ሰዎች ሊናገሩት ይችላሉ። እና ትምህርት ቤትም ነበር ጄይሉ እና የቆየውም ለዚህ ይመስለኛል። እና እንግዲህ አሁን ተጠናክሮ እንደ አንድ ተወዳዳሪ ሚዲያ ወደ አደባባይ መጥቷል። ካለው ልምድም ካለውም አቅም አኳያ ብዙ ነገር ይሰራል ብዬ እጠብቃለሁኝ። እኔ ብዙ ባላወራ ደስ ይለኛል፣ ምክንያቱም በስራ ነው ወደፊት የሚታየው።
ሚዲያዎች የሚያቀርቧቸው variety ዎች አሉ። ምንድን ነው የሚሰጡት መልእክት? ጄሉ ከመጀመሪያው ጀምሮ በኢትዮጵያ የሙስሊም እንቅስቃሴ ውስጥ ሲደረጉ የነበሩትን ጉዳዮች ምኖቹ ላይ ነበር የሚያተኩረው? እሱን ወደኋላ ሄደን ማየት የምንችል ይመስለኛል። እና መሬት የረገጠ ስራ ይሰራል ብዬ ተስፋ አደርጋለሁ። ይሳካለታል ብዬ፣ ይሳካለታል ብቻ ሳይሆን ይሳካልናል ብዬም ተስፋ አደርጋለሁ። አመሰግናለሁ።
ያው እንግዲህ ይሄ ሚዲያችን ጄሉ ቴሌቪዥን በቆመበት ጊዜ ምን ያህል ሁላችንም እንደረበሸን እናውቀዋለን። ምክንያቱም በተለያዩ ስራዎች ሂደት ላይ እየሰራ የነበረው ስራዎች ተወርቶ የሚያልቁ አልነበሩም እና አላህ ብሎ ደግሞ አሁን የታቀደው ነገር ከተሳካ ብዙ የተደበቁ ታሪካችን ገጠር ላይ ነው እና ያለው። ገጠር ለመሄድ ደግሞ አቅም መጠናከር አለበትና ያላወቅናቸው ብዙ ታሪኮች ማግኘት የምንችልበት ትልቅ አጋጣሚ ነውና ያው እንግዲህ ብዙን ጊዜ አክሲዮን ሽያጭ ብዙን ጊዜ እንደምታውቁት ልመና አያስፈልግም። ሰው የሚለመነው ሱቢ በወቅቱ እንዲሰግድ እንጂ የቢዝነስ ነገር ቶሎ ይገባዋል። ስለዚህ አሁንም ጄሉ ሚዲያ የመጣበት ሂደት በአጭር ጊዜ ይሳካል ብለን እናስባለን። ብዙ ወንድሞቻችንም እንቀሰቀሳቸዋለን። ምክንያቱም ይህ አሁን ጄሉ ሚዲያ አክሲዮን መግባት ሁለት ትርፍ ነው ያለው። አንደኛ ኪሳችን የሚገባ ነው፣ ሁለተኛ ትውልድ ማዳኛ ነው። ማንነታችን የምንረዳበት፣ ታሪካችን የምናውቅበት ትልቅ አጋጣሚ ነው ብዬ አስባለሁና የዚህ አይነት ትርፎች በየትኛውም አጋጣሚ መርካቶ ብር ይዘን ከመግባት ውጪ ሌላ ለአኺራ ብለን የምናገኘው ትርፍ የለም። ይሄ ግን ትውልድ ማዳን ደግሞ በገንዘብ የማንለካው ትልቅ አጋጣሚ ነውና በዚህ ሂደት ላይ ሚዲያን በተመለከተ ሰው መጥፋት ከፈለገ የሚያጠፋ ሚዲያ ይከፍታል። ሰው በትክክለኛ ደግሞ ወደ አእምሮ ተመልሶ ራሱን ጠብቆ ለመለወጥም ከፈለገ የሚከፍተው ጣቢያ ያለውና ጄሉ ደግሞ በዚህ ነገ የተለያየ የተሻለ ነገር ይከፍታል ብለን 15 ዓመት ልጄን አሳድጊያት ከ3 ዓመት በኋላ ኒካ ታስራለች ብለህ እየጠበክ በመሀል መቆሙ ስትሰማ ደግሞ በጣም ከባድ ነው። ከግማሽ በላይ የኢትዮጵያ ሙስሊም ባለበት ሀገር ላይ ሚዲያ ቆመ ማባል እንኳን ጄሉ አይደለም ማንም ቢቆም ለእኛ ያሳፍራል። ትልቅ ነውር ነውና ብዙ የሚጠበቅብንን ዛሬ እንግዲህ ያሉት ጣቢያዎች ስናያቸውና አሁንም እኛ ድንገት 13 ደረስን ብንልም በግሌ ከፍላጎታችንና ከታሪካችን አንጻርና ኢስላም ካለው ሰፊ የእውቀት እድል አንጻር ገና የተነካም አይመስለንምና ይህን ፕሮግራም የምትከታተሉ በተለያየ ዓለም ላይ ያላችሁ ወንድሞቻችንን እህቶቻችን ይሄ ትልቅ እድል ነው። ኢንሻአላህ ደግሞ እንዳየነው ገንዘብም ታገኙበታላችሁ። ሰው ቶሎ ቀልቡ ላይ የሚገባው ያው ገንዘብ ታገኝበታለህ ሲባል ነውና ምንም የሚያከስርም ስራ ነው ብዬ አላስብም በግሌ። በዛ ላይ ጄሉ ጥሩ ነው ብዬ የማስበው ባለፈን ነው የሚመራው ለሁሉም ነገር። ልክ ነቢዩ ዓለይሂ ሰላቱ ሰላም እንዳሉት ኩሉ ሙየሰሩ ሊማ ኹሊቀ ለሁ ነው። ፈን ባለፈን ነው ይህን ቤት እየመራ ያለው። በጋዜጠኝነት ከኢትዮጵያ ቴሌቪዥን ጀምሮ የሚመራ የነበረ ወንድማችን መምራቱ የጋዜጠኝነት ስነ ምግባሩን ያሟላ፣ ከየትኛውም አካል የሚመጣን ነገር እንዴት ማስተናገድ እንዳለበት የሚረዳ መኖሩ ትልቅ ነገር ነውና የበለጠ ቤቱን በጥሩ የሚመራው አካል መገኘቱም ትልቅ ነገር ነው። በመጨረሻ ደግሞ ማስተላልፈው ተቋም እንዲህ ነው መቀጠል ያለበት። ኑሩ የሆነ ጉዳይ ከመራ ኑሩ ይሞታል፣ ተቋሙ ግን መሞት የለበትም። አንዳንዴ ኢስላምን እየከደምን በእኔ ኺድማ እኔ የምሞት ከሆነ እኔ በመሞቴ እጠየቃለሁ እንጂ አጅር አላገኝበትም። እኔ የምሰራው ስራ ሰዎች እየለመዱት መምጣት አለባቸው። በሆኑ ሰዎች depend መሆን የለበትም። ዳዕዋ ስራ ላይ ወንድማችን ጀማል መሰረተ ጄሉ ይቀጥላል እስከ መቼው። ጀማል አለ የለም አያሳስብም። ጄሉ ግን አለ። የጀማል ልጆች ይቀጥሉታል፣ የኑሩ ልጆች ይቀጥሉታል፣ የኔና ያንቺ ልጆች ይቀጥሉታል። ተቋም በእንደዚህ መልኩ ነው መሄድ ያለበት። የሆነ ሰው ሲሞት፣ የሆነ ሰው ሲጠፋ፣ የሆነ ሰው ከሀገር ሲለቅ ምንድን ነው ሲባል አይ አገር ለቆ ነው ሞቶ ነው መባል የለበትም። ዛሬ በዳዕዋ እንቅስቃሴ በሆኑ ሰዎች የተሰራ ስራዎች እነዚያ የሆኑ ሰዎች በታሪክ የማውቃቸው እንደ ቦታው አይደለም እንጂ አምልጠውን የሞቱ ወንድሞቻችን ማንም የማይተካው ስራ የጠፋ ስራ አለው። የዚህ አይነት ስራ መለመድ የለበትም። እዚህ ጋር የምትገኙ በተለያየ አጋጣሚ የምትሰሩ ወንድሞቻችን ሁሉ ቤታችንን ተቋም እናርገው።
ሐምሌ 23 2014 ዓመተ ልደት በሰጠው መግለጫም ጄሉ ቲቪ ባለፉት 15 ዓመታት በተለይ ሙስሊሙን ማህበረሰብ በሚመለከቱም የተለያዩ ፕሮግራሞችንና ዝግጅቶችን ሲያቀርብ የነበረው ጄሉ ቴሌቪዥን አሁን ላይ የተሻለ ስራ ይዞ ለመቅረብና በተሻለ አደረጃጀት ለመምጣት የአክሲዮን ሽያጭ ማቅረቡንም ነው የገለጸው።
ዝቅተኛው ለመግዛት የተፈቀደው 20 አክሲዮኖች ወይንም በብር 20 ሺህ ብር ነው የሚሆነው። በዚህ መሰረት ያው ልዩ ጥቅሞችን በተለይ የሚዲያ ባለሙያዎች፣ በሚዲያው ስራ ላይ ያሉ ወይም ደግሞ ከዚህ በፊት በእስላማዊ ሚዲያ ላይ አስተዋጽኦ የነበራቸው የሚዲያ ባለሙያዎች የአገልግሎት ክፍያ፣ ተጨማሪ የሚከፈለውን የአገልግሎት ክፍያ ሙሉ ለሙሉ ማይከፍሉ ነው የሚሆነው። ይሄ ባለሙያዎችን ለማበረታታት በተለይ ሚዲያን ተቋምን ከመገንባት አንጻርም ትልቅ ድርሻ ይኖራል ተብሎ ይጠበቃል። በዚህ መሰረት ከፍተኛ መግዛት የሚፈቀደው 5000 አክሲዮን በብር 5 ሚሊዮን ብር ነው። እንዲሁም የመስራችነት ጥቅም ለማግኘት ደግሞ የአክሲዮን መጠን 200 ሆኖ በብር 200 ሺህ ብር የሚገዛ ሰው የመስራችነት ጥቅሞችን የማግኘት እድል ይኖረዋል ማለት ነው። በዚህ መሰረት ያው ከዛሬ ዕለት ጀምሮ በተለያዩ የባንክ አካውንቶች ተከፍተዋል። በንግድ ባንክ፣ በአዋሽ ባንክ እንዲሁም በሂጅራና በዘምዘም ባንክ፣ ሌሎችም ቀሪ ባንኮችም ጋር ያው እያለቁ ነው ያሉት። በ social media ም እንዲሁም በዛሬው ዕለት በጀመረው ጄይሉ ቲቪ ሂጅራ ተብሏል። ከኢትዮ ሳት ወደ ናይል ሳት ሂጅራ አድርገናል። እኛም እንግዲህ ከዛሬ ጀምሮ ኢንሻአላህ በዛ መረጃዎችን ቶሎ ቶሎ ወደ እናንተ የምናደርስ ነው የሚሆነው።
ጄሉ ሚዲያና ኮሚኒኬሽን የሚዲያ ስራውን ለማስፋፋትና ለማዘመን ሁሉም በባለቤትነት የሚሳተፍበት ሚዲያ እንዲሆን የመስራችነት ጥቅም የሚያስገኝ ጥቂት አክሲዮኖችን ለገበያ ማቅረቡንም ነው በዛሬው ዕለት ይፋ ያደረገው። ጄሉ ቴሌቪዥን በተለይም ባለፉት 15 ዓመታት እስላማዊ ጆርናሎች ላይ እንዲሁም ሙስሊሙን ማህበረሰብ የተመለከቱ በርካታ ስራዎችን ከመስራት ባሻገር በሌሎች ሚዲያዎችም ቢላል ሾው የተሰኘ በኢቢኤስ ቴሌቪዥን ላይ የመጀመሪያውን እስላማዊ ሾው በመጀመር ቀዳሚ እንደሆነ የተገለጸ ሲሆን፣ አሁን ላይ ይህንን ስራውን በሰፊውና በከፍተኛ ደረጃ ተደራሽ ለማድረግም የአክሲዮን ሽያጭ አስፈላጊ በመሆኑ ይህንን እድል ማመቻቸቱንም ነው የገለጸው። በዚህም ለምዝገባ የቀረበ አጠቃላይ 50 ሚሊዮን ብር ካፒታል ያቀደ ሲሆን፣ ለመጀመሪያው ዙር ለሽያጭ የቀረበ የአክሲዮን ብዛትም 25 ሺህ መሆኑም ተገልጿል። የአንድ አክሲዮን ዋጋ 1000 ብር ሲሆን አንድ ሰው መግዛት የሚችለው ዝቅተኛ የአክሲዮን መጠንም 20 እንዲሁም በብር ሲተመን 20 ሺህ ብር እንደሆነ የተገለጸ ሲሆን፣ ከፍተኛ መግዛት የሚቻለው የአክሲዮን መጠን ደግሞ 500 አክሲዮን አሊያም 5 ሚሊዮን ብር መሆኑ ተነግሯል። አጠቃላይ ሚዲያው በሀገራችን ካለው ጠንካራና ተፎካካሪ ሚዲያዎች ቀዳሚ ለማድረግ እንደሚሰራም ነው የጄሉ ቲቪ መስራችና ዋና ስራ አስኪያጅ አቶ ጀማል አህመድ የተናገሩት።
ለምንድን ነው አክሲዮን መሸጥ የተፈለገው፣ ወደ አክሲዮን መግባት የተፈለገው የሚለውን ጥያቄ አስቀድሞ መመለስ ምናልባት ሌሎቹንም ጥያቄዎች እግረ መንገድ ለመመለስ ያስችላል። ጄሉ ሚዲያና ኮሚኒኬሽን 15 ዓመት ያህል በዚህ ስራ ቆይቷል። የዛሬ 10 ዓመት አካባቢ ሙሉ በሙሉ ማለት በሚቻል ሁኔታ እስላማዊ የሆኑ የሚዲያ ስራዎችን ሲሰራ ቆይቷል። በዚህ የሚዲያ ስራ ውስጥ በጣም አድካሚ የሆኑ፣ ተስፋ አስቆራጭ የሆኑ ነገሮች ቢገጥሙንም የበለጠ ደግሞ ከዚህ ህዝብ ጋር በመስራታችን የለወጥናቸው ያገኘናቸው ጥቅሞች አሉ። አንደኛው ከሌሎች ሚዲያዎች ጋር በትብብር ሰርተን ህብረተሰቡን በማስተማር፣ በማንቃት፣ መረጃ በመስጠት ከፍተኛ አስተዋጽኦ አበርክተናል። ቅድም እንደገለጽኩት ከሙያም አንጻር በተለይ በሚዲያ ዘርፍ ሙስሊም የሚዲያ ባለሙያዎች ራሳቸውን ችለው የሙያ ብቃት ኖሯቸው እንዲሰሩ ማድረግ ችለናል። ከዚህ በተረፈ የሚዲያ እስላማዊ ፕሮግራሞች በየሚዲያው እንዲታወቁ ከቢላል ሾው ጀምሮ የሰራናቸው ስራዎች የሚጠቀሱ ናቸው። ይህን ያህል ጊዜ ቆይተን አሁንም ወደ ቴሌቪዥን መጥተን ከዛ በኋላ የተለያዩ ችግሮች ቢገጥሙንም ለምን ወደ አክሲዮን መጣን የተባለው ጥያቄ እየወደቅን እየተነሳን መቀጠል የለብንም። ዘላቂ፣ አስተማማኝ እና ዘመናዊ የሆነ የሚዲያ ተቋም መፍጠር አለብን። ወቅቱ እንደሚጠይቀው መሄድ ካልቻልን ብዙ ርቀት መጓዝ አንችልም። በተለመደው መልኩ መሄድ ይቻላል። የሆነ ጊዜ አንዳንድ ፈተናውን እያለፍን የሆነ ድጋፍ አግኝተን ከዛ እየተነሳን በዚህ ተመሳሳይ አዙሪት ውስጥ መቀጠል አንደኛ አዋጭ አይደለም፣ ሁለተኛ ተወዳዳሪ የሆነ ብቃት ያለው የዘመነ ሚዲያ መፍጠር አይቻልም በአሁኑ አይነት አካሄድ ከሄድ። Plus አትራፊ መሆን መቻል አለበት። በሀገራችን አሁን እንዲነሳ የምፈልግ የነበረው ጥያቄ አዋጭ ነው ወይ? መጨረሻ ላይ ቀርቦ የነበረው አዋጭ ነው ወይ? አትራፊ ነው ወይ የሚዲያ ስራ? ስለዚህ እነዚህን ነገሮች ለመመለስ በፊት የነበርንበትን አደረጃጀት መለወጥ አለብን። አካሄዳችንን መለወጥ አለብን። ምንም እንኳን የከፈልንበት መስዋዕትነት ከፍተኛ ቢሆንም ይህንን የረጅም ጊዜ ስራችንን ከኛ ባለፈ share እናድርግ ማለት ከባድ ቢሆንም ግን ጊዜው የሚጠይቀው ወሳኝ ነገር መሆንም ያለበት ስለሆነ ያንን ለመክፈል ወስነናል። ስለዚህ አሁን በመጣንበት መንገድ መሄድ አንችልም። የተወሰነ ርቀት መሞከር ይቻላል፣ ወይ ደግሞ እንደ production መሄድ እንችላለን፣ ወይ ደግሞ ቴሌቪዥን ጣቢያው የተወሰነ ደረጃ ሄዶ ከዛ ሲያቆም የተወሰነ ደግሞ ድጋፍ አሰባስቦ መቀጠል ይቻላል። ግን በዚህ ሁኔታ ከመቀጠል ይልቅ ሚዲያውን በደንብ ማዘመን፣ አሰራሩን መቀየር፣ የብዙሃን ማድረግ፣ መሰረት ባለው ካፒታል ላይ ተነስተን ጥሩ ሚዲያ እንዲሆን ማስቻል። ከዛ በኋላ ቅድም እንደተባለው እኛ መጀመሪያ የጀመርነው ሰዎች ኖርን አልኖርም አስተማማኝ የሆነ ዘመናዊ የሆነ ሚዲያ መገንባት ከቻልን በራሱ መንገድ ሊቀጥል ይችላል። ይህንን ሚዲያ መገንባት ነው የምንፈልገው። ሚዲያ አትራፊ ይሆናል። አዎ አትራፊ ይሆናል። ለዚህ ልምድ የሚሆነን ብዙ ነገሮች ሲሰሩ የሌላውን ልምድ መውሰድ ጠቃሚ ነው። አሰራሩም እንደዛ ነው። እኛ ባለን ጥናት፣ የተጠና ጥናት አለን። በውጭ ያሉ ሚዲያዎች ልምዳቸው ምንድን ነው? በሚዲያ ዘርፍ በሀገራችን የግል ሚዲያዎችን የተወሰኑትን ለአብነት መጥቀስ ይቻላል። እነከሌ በመዝናኛው ዘርፍ ሄደው አትራፊ ሆነዋል፣ የተወሰነ ገቢ ያገኛሉ፣ በአመት ስንት ገቢ እንደሚያገኙ እናውቃለን። ግን እነሱን እንተውና የውጭዎቹን መሰረት አድርገን እንሂድ። የተነሱበትንም ነገር ለምሳሌ ከ2018 እስከ 2021 ባለው ጊዜ ውስጥ በዓለማችን best የሚባሉ አምስት የቴሌቪዥን ቻናሎችን መጥቀስ ይቻላል። እንደ ሲቢኤስን፣ ኤንቢሲን፣ ኤቢሲን፣ ቢቢሲን እና ኤሲቢሲን መጥቀስ ይቻላል። እነዚህ ሚዲያዎች በየአመቱ የሚያተርፉት ትርፍ በቢሊየን የሚቆጠር ገንዘብ ነው። ለምሳሌ የቢቢሲን የ2021 ትርፍ ስንወስድ 4.9 ቢሊየን ፓውንድ ነው ያተረፈው። በውጭው ዓለም ሚዲያዎች በኢንዱስትሪው በጣም ስላደገ በአገር ደረጃ ከፍተኛ ገቢ የሚገኝበት የሚዲያ ዘርፍ ነው። ስለዚህ እኛ ያንን መስራት ከቻልን በአንድ ጊዜ በዛ ልክ ከፍ ብለን ያንን ትርፍ እናገኛለን ብለን አንጠብቅም። ነገር ግን ሚዲያው አዘምኖ ጥሩ መሰረት ላይ ዝግጅት አድርጎ ከተጀመረ እዛም መሄድ ይቻላል፣ ማትረፍ ይቻላል። ሌላው ሚዲያው በራሱ ብቻ አይደለም አትራፊ የሚሆነው፣ ጎን ለጎን የሚሰሩ ስራዎች አሉ። እኛም እቅዳችን ላይ ምናልባት ወደፊት አብረውን የሚሰሩ አካላት ካሉ ከእኛ ጋር መነጋገር ይቻላል። የተጠና ጥናት አለ። ያንን መሰረት አድርገን ምንሰራቸው ነገሮች አሉ። ከሚዲያው ባሻገር ልንሰራ ያሰብናቸው ትርፋማ የሆኑ የስራ መስኮች አሉ። ይሄ ከውጭ የተወሰደ ሌላ ልምድ ነው። ለምሳሌ ዋልተር ዲስኒ የሚባል የታወቀ የሚዲያ ባለሙያ አለ። አሁን በህይወት የለም። የእሱ ተቋሞች አሉ። ዲስኒ ወርልድ ምናልባት ሰምታችኋል። በዓለማችን ከሚዲያው ዘርፍ ባለፈ 11 የቴሌቪዥን ቻናሎች አሉት። ከቴሌቪዥኑ ቻናሉ ባለፈ መዝናኛ ስፍራዎችን በመገንባት ከፍተኛ ገቢ የሚያገኝ የሚዲያ ተቋም ነው። ይሄ ተቋም በርካታ ሰራተኞችን ከስሩ የያዘ፣ በርካታ የ production ስራዎችን የሚሰራ ተቋም ነው። እኛ በዛ ደረጃ በቂ ዝግጅት ካረግን ሚዲያውን ትርፋማ ማድረግ ገቢ የሚያገኝ፣ ሚዲያው እነዚህ ትርፋማ የሚያገኝ ትርፍ የሚያስገኙ የተለያዩ ፕሮጀክቶችን የሚደግፍ፣ ፕሮጀክቶቹ ደግሞ ሚዲያውን የሚደግፍ አድርጎ አስተማማኝ ስራ መስራት ይቻላል።
ከዚህ በተጨማሪም ጄይሉ ቲቪ በዛሬው ዕለት በናይል ሳት ስርጭቱን መጀመሩን ያበሰረ ሲሆን፣ ሚዲያ አዋጭና ጠንክረው ከሰሩበት ትርፋማ የሚያደርግ ተቋም ከመሆኑም ባሻገር በተለይም አራተኛ መንግስት በመሆኑ ለሙስሊሙ ማህበረሰብ ብሎም ለሀገሪቱ ያለው ሚና ከፍተኛ በመሆኑም ሁሉም ማህበረሰብ ይህንን አክሲዮን በመግዛት፣ በተለይም የንግዱ ዓለም ሰዎች ይህንን አክሲዮን በመግዛት ተጠቃሚ ሊሆኑ እንደሚገባም ነው በመድረኩ ላይ የተገኙ ሰዎች ጥሪያቸውን ያቀረቡት። ክቡራትና ክቡራን ተመልካቾቻችን፣ ስለተከታተላችሁን ከልብ እናመሰግናለን። ለዛሬ የነበረን ዝግጅት ይህን ይመስል ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።